ጾም ለመጾም ሱባኤ ለመግባት የተዘጋጃችሁ ሸክማችሁን አራግፋችሁ እንድትመጡ ተፈቅዶላችኋል። ለሚያጠቡ ለነፍሰ ጡሮች ወዮላቸው ይላል። እግዚአብሔር ይቅር እንዲላችሁ ጸሎታችሁን እንዲሰማችሁ መጀመሪያ የተጣላችሁትን ታረቁ፣ ይቅር ለእግዚአብሔር ተባባሉ ይላል። ግመል የሚያክል ቂም በቀል አስቀምጣችሁ ጠቃቅን ኃጢአት የምትናዘዙ ማለት ነው። አይቱ አቤቱ ንጹሕ ልብ ፍጠርልኝ፣ ዓይኖቼን ከክፉ ከልክል፣ ጆሮቼንም ዓይኖቼንም አንደበቴንም ለከንፈሮቼ ጠባቂ አኑ። ቂም የሚጎዳው ማንን ነው ንገሩ? እራሳችንን ነው የሚጎዳው። በእግዚአብሔር ምሳሌ፣ በእግዚአብሔር አርአያ፣ በእግዚአብሔር መልክ የተፈጠረ ሰው ከእባብ እንዴት ያንሳል? ምሳሌውን ከእባብ ተማሩ አለ አምላካችን። ይቅር ያላለ ሰው ይቅር አልልም፣ ቂም ይዞ በፊቴ ቢቆምም አቤት አቤት ብልም አልሰማም፣ እኔም ፊቴን ከሱ መልሳለሁ፣ ሰማይ ምድር ያልፋል ቃሌ ግን አያልፍም ብሎ ማለት ነው። ይቅርታ የሚያውቅ ይቅር የሚል ፍቅር ያለው ሰው በብርሃን ይመላለሳል። ብርሃን የተባለው እግዚአብሔር ነው። ለሚያጠቡ ወዮላቸው፣ ለአጋንንት የሚገብሩ፣ ለጣዖት፣ ለአጋንንት፣ ለቃልቻ፣ አዎ ለምናምን ነገር የሚገብሩ ወዮላቸው። የሚያጠቡ ማለት ለጣዖት። ስለዚህ ጾም ለመጾም ሱባኤ ለመግባት የተዘጋጃችሁ ሸክማችሁን አራግፋችሁ እንድትመጡ ተፈቅዶላችኋል።
የብዙዎችን ተስፋ በቃልህ አምክነሃልና ብዙዎችን ባንደበትህ ሰብረሃልና ያንተም ዕጣ ፋንታ እንዲያ ነው የሚሆነው። በምስኪኑ ሰው ላይ የሐሰትን ቃል ተናግረዋል፣ አመፅንም ቀስቅሰውበታል፣ ሰላሙንም አደፍርሰዋል፣ የሞቀውንም ጎጆ በትነዋል። በሰራዊት ጌታ በእግዚአብሔር ፊት አስከፊ ግፍና በደልን ፈጽመዋልና በስጋም በነፍስም ጥፋት ይመጣባቸዋል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን በሐሰት ወሬ ህዝቡን እያባሉ ቤተክርስቲያንን ለመክፋፈል እየሞከሩ ስለሚገኙ ኃጥአን ግለሰቦች እንዲሁም በሐሰት ወሬ እየተሸበርን ስለምንገኝ ስለኛ የዋልድባ ገዳማውያን አባቶቻችን ያስተላለፉትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷንም በመጫን ቤተሰብ ይሁኑ።
እኔ መቼ አምላክ ነኝ አለች። እኔን መቼ አምልኩኝ አለች ድንግል ማርያም። የሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ አስታራቂነቷን መልአኩ ቅዱስ ገብርኤል እንዲህ ብሎ ነገር፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ሙሴም ጌታ ሆይ እባክህ ባለሟል ካደረግከኝ በፊትም ሞገስ ካገኘው ጸጋ ክብር ካገኘው እባክህ ፊትህን አሳየኝ አለ። ድንግል ማርያም ግን ይህን ጥያቄ ሳታቀርብ እንደ ሙሴ እንደ አብርሃም አዎ ጥያቄውን ሳታቀርብ ገና ከእሷ የሚጸነሰው ባለጸጋው ልጇ ጸጋ የሞላብሽ ማርያም ሆይ ደስ ይበልሽ፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ ጌታ ኢየሱስ ክርስቶስ የተባረከ ነው አላት። ክብር ለመድኃኔዓለም። የጠየቅሽኝንም ሁሉን አደርግልሻለሁ፣ ኃጥአንንም ምሬልሻለሁ አላት። ክብር ለመድኃኔዓለም። አማላጅነቷን ደግሞ በአካል የተገለጠ ነው። ወይን ጠጁ አለቀ። በሰው ችሎታ የሚሰራው ነገር አለቀ። እሷ ግን አሰበች። ርኅራኄ ሕሊና አይደለች? በዛ መካከላቸው ቁጭ ያለው ኢየሱስ ክርስቶስ ልጇን ሄዳ ወይን ጠጅ እኮ የላቸውም አለችው ለልጇ። አምላክነቱን የሚገልጥበት ጊዜ ገና አልደረሰም። ቀራንዮ ተሰቅሎ ዓለምን የሚያድንበት አምላክነቱን የሚገልጽበት ጊዜ አልደረሰም ነበር። ግን የእናት ጥያቄ ስለሆነ አዎ ሌሎች እንደሚሉት አይደለም። አንቺ ሴት ከኔ ምላለሽ ጊዜ አልደረሰም ማለት አድርግልኝ ብላ ስትጠይቀው ይህን ላላደርግልሽ ነው እንጂ አላደርግልሽም አላላት። ይሄ አነጋገር የዕብራውያን አነጋገር አደርግልሻለሁ ስላላት ብድግ ብላ ወደ ደቀ መዛሙርቱ ሄደች።
ሐዋርያው ቅዱስ ጳውሎስ በገላትያ መጽሐፉ ምዕራፍ 5 ከቁጥር 15 እርስ በርሳችሁ የምትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ብሎ በገላትያ ምዕመናን በኩል እስከ ዓለም ፍጻሜ ስለሚነሱ ክርስቲያኖች በፍቅርና በመተሳሰብ በአንድነት እንዲኖሩ አስተምሯል ያሉት ገዳማውያኑ፣ ይህ ባይሆን ግን መጠፋፋት እንደሚመጣ በኃይለ ቃሉ አስጠንቅቆን ነበር። እኛ ግን ቃሉን ቸል ስላልን የሐዋርያው የማስጠንቀቂያ ቃል በመሃላችን ገብቷልና ካለንበት ድንዛዜ እንንቃም ብለዋል። ለመለያየታችን ዋና ምክንያት በመሃላችን ያስገባነው የጥላቻ ሐሳብ ሲሆን ልዩነታችንን የክፍፍል መንገድ በማድረግ ተምረናል የሚሉ ምሁራንን የሚሉ የማህበረሰብ አንቂ ነን ባዮች እያባሉንና እያናከሱን በእኛ ሐዘን ደስታቸውን እየገነቡ ነውና የሀገሬ ሰው ወይ አስተውል በማለት መልእክት ልከዋል። ሀገርንና ቤተክርስቲያንን የመክፋፈል አባዜ የተጸናወታቸው እነዚህ አካላት በስራቸው የዲያብሎስ ወገን እንደሆኑ ገልጠዋልና ሕዝቡ የክፋት ተባባሪያቸው እንዳይሆን ራሱን ይለይ፣ ሐሳባቸውንም ሳይመረምር ከትክክለኝነት ቆጥሮ አይቀበል፣ እውነትም ነው ብሎ አይናገር። እንዲያ ካልሆነ ግን እርስ በርስ መጫረሱ አይቀርምም ብለዋል። ዛሬ ለምናደርገው ወይንም ለምንናገረው ከንቱ ነገር አሊያም የብዙዎችን ሕይወት አደጋ ውስጥ ስለሚከት ቃላችን በፍርድ ቀን የሚጠይቀን አምላክ እንዳለ መዘንጋት የለብንም። ጌታችንና መድኃኒታችን ኢየሱስ ክርስቶስ በወንጌሉ እንደተናገረው ከአንደበታችን በሚወጣ ቃል እንጸድቃለን ወይንም እንኮነናለን። በትንቢተ ኢሳይያስ ምዕራፍ 10 ከቁጥር 1 ክፋትንም ጽሕፈት ለሚጽፉ ወየውላቸው ተብሎ ተጽፏል። ይህን ቃል የተጻፈው በዘመኑ ለነበሩ ሰዎች ብቻም ሳይሆን ለእኛም ጭምር ነው። በተለያየ ማህበራዊ ሚዲያዎች የምንጽፈው ጽሑፍ ከሰላም ይልቅ ጸብን፣ ከፍቅር ይልቅ ጥላቻን የሚያበረታታ ነው። በዓለም ታሪክ እንዲሁም በቅዱሳት መጽሐፍ ታሪክ እንደምናነበው የሕዝብ መጠፋፋት አያሌ ጊዜያት ተከስተዋል። የመጠፋፋቱን መንስኤ ልዩነቶች ሳይሆኑ ልዩነቶችን ዓለም የተቀበለበት እና የተረዳበት መንገድ ነው። የቋንቋ፣ የባህልና የሐሳብ ልዩነቶች በአግባቡ ከተያዙ ጌጦች ሊሆኑ ይችላሉ። በአንጻሩም ደግሞ ልዩነቶችን መሰረት አድርገን የምናበጃቸው መደቦች፣ የምንፈጥራቸው አሉታዊ አስተሳሰቦች መለያየትን ወልደው መጠፋፊያችንም እየሆኑ ነው። በዚህ ጊዜን ታዲያ ልዩነቶችን የእውቀት ምንጮች፣ መለያየትን ደግሞ የጥፋት ሁሉ መነሻም እያደረግን ነው። በወንጌል እንደተነገረን እርስ በርሱ የሚለያይ ሕዝብም ሆነ መንግስት ጸንቶ አይቆምምና ይጠፋል። እንደ ባለ አእምሮ በማስተዋል መለያየትን ማስወገድ አለብን። መለያየት የሚፈጥሩትን ሰዎች ደግሞ እንድንጠነቀቅ ገዳማውያኑ መናንያን ዛሬም እያስጠነቀቁን ይገኛሉ። መለያየት ስር የሰደደ የስጋ ምኞትና የስጋ ፍቃድ ውጤት ነው። ሰይጣን እርስ በርሱ ባይለያይም ሰዎች ግን ተስማምተው በአንድነት እንዳይኖሩ እንቅፋት ይሆናል። በመካከላችንም ልዩነትን ያበዛል። በሀገራችንም መለያየቱ ስር ሰዶ እርስ በርስ ወደ መገዳደል ደረጃ መድረሱ ምን ያህል መንፈስ ቅዱስ እንደራቀን፣ ክፉ በሆነ የስጋና የሰይጣን መንፈስ እንደተከበብን ያሳያል። ታዲያን ቅድስት ቤተክርስቲያናችን የሕዝብ አንድነትን የምታስተምርና የምትደግፍ በመሆኗ መለያየትን እጅግ አድርጋ ታወግዛለች። ልጆቿም የሆኑ ምዕመናን የቋንቋ፣ የሰውነት፣ የቆዳ ቀለም እንዲሁም የፖለቲካ ርዕዮተ ዓለም ልዩነቶች ቢኖራቸውም እንኳን ልዩነቶችን አገናዝበው መኖር እንደሚገባቸው በጽኑም ታስተምራለች። እንዲሁም ከ12ቱ ነገደ እስራኤል የመጡ ቅዱሳን ሐዋርያት ለወንጌል ዓላማ በአንድነትና በመተባበር ለመቆም አልተቸገሩም። የነገድ ልዩነታቸው መለያየትን አላነገሰባቸውም። አንዲት ቤተክርስቲያን በለኮሰችው የወንጌል ችቦ ሕዝብና አሕዛብን አንድ አድርጋለች። የሎሌና የጌታ መደብንም ሳይቀር በወንጌል መዶሻነት አፍርሳ የአንድነትን መደላደል ፈጥራለች። ይኸውም ከክርስቶስ የተሰጣት ተልእኮዋና የቆመችለት የወንጌል ዓላማ ነው። ቤተክርስቲያን በባህሪዋ ኩላዊት በመሆኗ ዓለም አቀፋዊትም ናት። ስለ ዘመኗ ሲነገር እንኳን ዕድሜዋ የሚቆጠረው ከዓለመ መላእክት ነው። ታዲያን ከዓለመ መላእክት የምትቆጠር ቤተክርስቲያንን የመለያየት መራኮቻ ለማድረግ አንዳንድ አባቶችና ምዕመናን ሲሞክሩ ማየት ልብን ይሰብራል። የመጠላላትና የመነካከስ መሰረት መለያየት ነው። መገዳደልና መጠፋፋት ደግሞ የመለያየት ዋና ባህሪያት ናቸው። መለያየት ካለ ልማትና እድገትን በምንም መንገድ ሊኖሩ አይችሉም። እንኳን ልማትና እድገት በሰላም ውሎ ማደርም የሚታሰብ አይደለም። መለያየት ካልጠፋ የቋንቋ ልዩነታችን እንኳን ጥላቻን ይወልዳል። አንዳችን የሌላችንን ቋንቋ በሰማን ቁጥርም ውስጣችን በጥላቻ ይሞላል። አብዛኛዎቹ ታዋቂና ተጽዕኖ ፈጣሪ የሚባሉ ሰዎች በየመገናኛ ብዙሃኑ የሚናገሯቸው ንግግሮች፣ የሚጽፏቸው ጽሑፎችና በጉዳዩ ላይ የሚሰነዝሯቸው ሐሳቦች ከመተባበር ይልቅ የሚያገፋፉ፣ ከማሰባሰብ ይልቅ የሚበታትኑ፣ ከሰላም ይልቅ የጦርነት ነጋሪን የሚጎስሙ፣ በቀጥታም ይሁን በተዘዋዋሪ ተነስ፣ በለው፣ ቁረጠው፣ ፍለጠው የሚሉ መልእክቶችን ያዘሉ ናቸው። አሁን ያለውም ሆነ መጪውም ትውልድ በአንድነት ተባብሮ የምጣኔ ሀብት እድገቱን የሚያሸንፍበት፣ የአስተሳሰብ መዛነፉን የሚያስተካክልበት፣ እንደ ቀደመ አኗኗሩ በብዝሃነት ውስጥ ልዩነቶችን አገናዝቦ በሰላም የሚኖርበትና ገንቢና ጠቃሚ ሐሳብን ከማመንጨት ይልቅ የሆነውን አባብሶ ያልሆነውን ነገር አጋነውና ፈጥረው በመጻፍ በመናገር ትውልዱን ለዚህ መነካከስና መባላትም አብቅተውታል። ታዲያን በዚህ ጊዜ ምላስ እሳት ነው። እነሆ ትንሽ ምላስ በሰውነታችን ውስጥ አመፅን የተመላ ዓለም ናት። ስጋችንን ትበላዋለች፣ ውስጣዊ ሰውነታችንንም ትጠብሰዋለች፣ ከገሃነም ይልቅ ታቃጥላለች የሚለውን የቅዱስ ያዕቆብን መልእክት ከማናቸውም ጊዜ በላይ እንድናጤነው ያስገድደናል። ቅዱስ ያዕቆብ በመልእክቱ እንደሚገልጸው ከአንደበት በማናቸውም ሁኔታ የሚወጡ አሳዳፊ፣ አቃጣይና የአመፅ ንግግሮች ሰሚዎቹን ካልተጠነቀቁበት ራሳቸውንም ጭምር ወዳልተረዱት ኑሯቸውን ወደሚያመሰቃቅል ሁኔታም ይወስዳቸዋል።
ክፉ ሐሳቦችን ለሚያመነጩ ሰዎች እንደ መልካም መደላደል የሆናቸውን ምክንያት የብዙሃኑን አድማጭ ጆሮና ልብ አመዛዛኝ ባለመሆኑ ነው። የእነርሱ ንግግሮችና ጽሑፎች የሚሰጡትን አስተያየቶች ለምን እንዴት ብሎ የሚጠይቅ ትውልድ ማግኘት ዛሬ ላይ አስቸጋሪ እየሆነ ነው። ምክንያታዊነትና ማመዛዘን ርቀውናል። ከምናደንቃቸው ሰዎች የሚወጡ ሐሳቦች እንደ እግዚአብሔር ሐሳብም አድርገን እንቆጥራለን። ግደሉ ካሉን እንገድላለን፣ አጥፉ ካሉን እናጠፋለን፣ አፍርሱ ካሉን እናፈርሳለን፣ ትዳራችሁን በትኑ ካሉን ሳናቅማማ እንበትናለን። ገድሎ መገደል፣ ጠፍቶ መጥፋት፣ አፍርሶ መፍረስ፣ በትኖ መበተን እንደነበረና እንዳለ ግን ማስተዋል አልቻልንም። ሰው የሚዘራውን ነው የሚያጭደው። ጥቂት የማይባሉ ግለሰቦች የሚያደርጉት አንቂ ንግግር እርስ በርሳችን እንድንተናነቅ አደረገን እንጂ ተቀራርበን እንድንነጋገር፣ የሐሳብ ልዩነቶቻችንን ከተቻለ አንድ ልናደርጋቸው ካልተቻለ ማገናዝበናቸው እንድንይዝም አላደረገንም። በእርግጥ መሪና አንቂ ሕዝብን ለልማት፣ ለእድገት፣ ለመተሳሰብና ለመሳሰሉ ገንቢ እሴቶች ሊያስተባብሩ የሚችሉ ሐሳቦችን አመንጭቶ ወደ ሕዝብ ማድረስ እግዚአብሔርም የሚወደው ሐሳቡ ነው። ሰውም የሚጠቀምበት ሀገርም የሚያድግበት ሐሳብ ነው። ነገር ግን በሀገራችን እየሆነ ያለው የዚህ ተቃራኒ ነው። በፊት ላይ በአንድነት በመቆም ራሱንና ሀገሩን ከጠላቶቹ ንክሻ ሲከላከል የነበረ ሕዝብ ዋልታ ረገጥ አስተሳሰቦችን በገነቡ ግለሰቦችና ቡድኖች እርስ በርሱ መነካከስ አበዛ። ሕዝብ እንደ ሕዝብ ወደ ማስተዋል ካልመጣና በአንቂዎች የሚመሩ ነገሮችን መመርመር ካልቻለ መበላቱም አይቀር ነው። የማያስተውል ሕዝብ ይገለበጣል ተብሎ እንደተነገረው ታዋቂ የተባሉ ግለሰቦችና ቡድኖችም ሕዝብን ከሕዝብ ጋር የሚያጋጩ በመሆናቸው ምክንያት እኛ ኢትዮጵያውያን ችግሮቻችን በዝቶ መለያየቱ እየባሰ ስቃያችንም ሞታችንም ስደታችንና መከራችንም እየበዛ ነው። የመለያየቱ ጡዘት ሞትን እንጂ ሕይወትን፣ ማጣትን እንጂ ማግኘትን፣ ውርደትን እንጂ ክብርን አላመጣም። መለያየት የዓለም ጅራት እንጂ ራስ አልሆነም። መለያየት ኋላ ቀርነት እንጂ በረከትን ይዞልን አልመጣም። በመገዳደል ጠላትን ማሸነፍ ወይንም ድል ማድረግ አይቻልም።
እግዚአብሔር በከተማችን ሕዝቡን ጎበኘ። እንግዲህ በዛን ጊዜ ለማመን ታምራት ያስፈልግ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ይከተሉት ለነበሩት ሁሉ ታላላቅ ተአምራት ያደርግላቸው ነበር። የአምስት ገበያ ያክል ሕዝብ ነበር የሚከተለው። ግማሹ በተአምራት አበርክቶ አብዝቶ ይመግበኛል ብሎ ምግብ ነበር ሲከተል የሚውለው። ልብ በሉ። ሁለተኛዎቹ ደግሞ እውሩን ያበራው ነበር፣ ጎባጣውን ያቀናው ነበር፣ በሽተኛውን ይፈውሰው ነበር፣ የሞተውን ያስነሳው ነበር። ስለዚህ እፈወሳለሁ፣ እድናለሁ ከጌታ ኢየሱስ ክርስቶስ አዎ አንድ ነገር ይደረግልኛል ብለው የሚከተሉ ነበሩ። ሌላዎቹ ደግሞ ሶስተኛዎቹ ደግሞ ሰላዮች ነበሩ። በቀን በቀን 600 ሰላይ የሮም መንግስት መድቧል። ሁሉም ግን ጌታ ኢየሱስ ክርስቶስ የሰራውን ሲጽፉ ይውላሉ። አራተኛው ደግሞ በእውነት የዘላለም ሕይወትን ከኢየሱስ ክርስቶስ አገኛለሁ ብሎ የሚከተሉ ናቸው። ሌላዎቹ ደግሞ አምስተኛዎቹ የሚያደንቁ ልብሱ፣ መልኩ፣ አነጋገሩ የሚያደንቁ ነበሩ። ከ12 ዓመት ጀምሮ ደም ይፈሳት የነበረች አንድ ሴት ነበረች። ይቺ ሴት ተገልላ ትኖር ነበር። ከቤተ መቅደስም ከሰው ከሁሉም ተገልላ ትኖር ነበር። ስለዚህ በፊቱ አልቆምም አለች። ንጹሕ አይደለሁም፣ እንዴት በፊቱ ቆማለሁ? ግን እንደምንም ብዬ ተሻምቼ የልብሱን ጫፍ ከነካው እድናለሁ ብላ አመነች። እመኑ፣ ግድ የላችሁ ማመን እኮ ነው። የአምስት ገበያ ያክል ይጋፋል። በዛ ውስጥ ተጋፍታ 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 እንዳሰበችው ልብሱን ነካች። ያን ጊዜ ተፈወሰች። ክብር ለመድኃኔዓለም ይሁን። ወደ ኋላ ልትሸሽ ፈለገች። ድኛለሁ እንግዲህ ብላ ልትሸሽ ስትል ጌታ መለስ አለና ማነው ልብሴን የዳሰሰኛል? ሐዋርያት አላወቁ። አንተ ደግሞ ይሄ ሁሉ ሰው እየተጋፋ ማነው የዳሰሰኝ ትላለህ? እኔ አውቃለሁ አለ። የሴትየዋ ዓይንና የጌታ ኢየሱስ ክርስቶስ ዓይን ገጠመ። አይዞሽ እምነትሽ አድኖሻል። ክብር ለመድኃኔዓለም ይሁን። አዎ ልብሱን፣ አለባበሱን፣ መልኩን፣ ስራውን፣ አነጋገሩን ይህንን የሚያደንቁ ተከታዮች ነበሩ። ሁሉም ለጉዳዩ ነው የመጡ። አንደኞቹ ግን የዘላለም ሕይወት እናገኛለን ብለው ነበር የሚከተሉ። በእውነት ቃሉን በመስማት በእውነት የሚለውን በማድረግ በመታዘዝ ሕይወት የሆነውን ነገር በመስማት ይከተሉ ነበር። እነዛ ናቸው ሕይወት ይሆናቸዋል። ልብ በሉ። ስለዚህ ለእነዚህ ሁሉ ተአምራት ያደርግላቸዋል። 30 ዓመት ተአምራት እያደረገ በዚህ መልኩ ሰበሰባቸው ማለት ነው። ዛሬ በአዲስ ኪዳን በተአምራት የምታምኑ ካላችሁ፣ ዛሬ በምልክት የምታምኑ ካላችሁ ተሳስታችኋል። አያችሁ፣ ቅዱስ ጳውሎስ ሰው ወንጌል ካልሰማ እንዴት ያምናል? እንዴትስ ሊያመሰግን ይችላል? ይላል። ዛሬ የሚያስፈልገው ቃሉ ነው። ዛሬ ምልክት አያስፈልግም። ክርስቲያኖች ነን። ክርስቶስ በተራራ አለ፣ ክርስቶስ በእልፍኝ አለ፣ ክርስቶስ በበረሃ አለ ቢሏችሁ አትመኑ፣ ከቤታችሁ አትውጡ፣ አትናወጡ፣ በቤተ ክርስቲያናችሁ ጽኑ ነው የተባለው። እግዚአብሔር ከፈለገ ቁጭ ያልሽበት ላይ ይፈውስሻል። እግዚአብሔር ከፈለገ መርካቶ መሀል እየሄድክ ይፈውስሃል። ክብር ለመድኃኒዓለም ይሁን። ሬሳውን ተሸክሞ እኮ የሄዱት በከተማው መንገድ ውስጥ ነበር። የእኛ ጌታ ለቅሶ ቤትም ሄዷል። የእኛ ጌታ ሰርግ ቤትም ሄዷል። ምን ያልተገኘበት ቦታ አለ? አሁን ስራ የሚሰራበት ቦታ ሁሉ ተገኝቷል። የሚፈለጉ ሰዎች ስላሉ ቃሌን ስሙ እፈውሳችሁ ዘንድ፣ ቃሌን ስሙ አድናችሁ ዘንድ፣ ቃሌን ስሙ አጸናችሁ ዘንድ፣ ቃሌን ስሙ የፈለጋችሁትን መልስ እሰጣችሁ ዘንድ። ቃሌን ስሙ። መልስ ከፈለጋችሁ ስሙት፣ ስሙት የሚናገረው። ድንግል ማርያምም እኮ ያለችው ይህንኑ ነው አይደለም ወገኖች? ልጄ ኢየሱስ ክርስቶስ እሱ የሚላችሁን አድርጉ።
ታዲያን እኛ ቆም ብለን ማስተዋል እስካልቻልን ድረስ ወደፊትም ይሄ ችግር መቀጠሉ አይቀርምና እናስተውል እያልን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።